በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ገብረ መንፈስ ቅዱስ ወይንም አቡነ ገብረ ሕይወት። ጻድቁ የተወለዱት ግብፅ ንሂሳ አካባቢ ሲሆን አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። አባታችን ገብረ ሕይወት የጻድቃን አለቃ፣ የቅዱሳን የበላይ፣ ተጋድሏቸውና ድንቅ ተአምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። የጻድቁን ክብር መናገር የሚችል ምን አንደበት ይኖራል? እንደምንስ ባለ ብራና ይጻፋል? ዜናቸውንስ ለመስማት የታደለ እንደምን አይነት ሰው ይሆን? አባታችን ገብረ መንፈስ ቅዱስ ለ562 ዓመታት በዚች ዓለም ሲኖሩ እህል ያልቀመሱ፣ ምግባቸው ምስጋና ነውና፣ ልብስ ያልለበሱትም ጠጉራቸው አካላቸውን ይሸፍን ነበርና፣ ሐዋርያዊ ሆነው ከግብፅ እስከ ኢትዮጵያ ብዙ ነፍሳትን ያደኑ አባት፣ ሀገራችንን አስምረው አስራት እንድትሆናቸው ተቀብለው ምድረ ከብድ አካባቢ አርፈዋል። ጻድቁ ገብረ መንፈስ ቅዱስ። ቅዱስም ገብረ ሕይወትም ይባላሉ። በ562 ዓመታት ሕይወታቸውን እንደ ሐዋርያ ከምድረ ግብፅ እስከ ኢትዮጵያ ወንጌል ሰብከዋል። በዚህም አእላፍ ለሚቆጠሩ ነፍሳት የድኅነት ምክንያት ሆነዋል። ጻድቁ እንደ ሰማዕታትም ከከሃዲ ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያንም ለብዙ መቶ ዓመታት ሰው ሳያዩ ቆይተዋል። ለየት የሚለው ግን የጽድቅ ሕይወታቸው ነው። ከእልፍ አእላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋልና። የንስሐው ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ሕዝቧ ፍቅር ሲሉ ለ100 ዓመታት ደብረ ዝቋላ መከራን ተቀብለዋል። ምሕረትን ሲለምኑ ስጋቸው አልቆ በአጥንታቸው ቆመው ነበርና ሀገራችን አስራት ሆና ተሰጥታቸዋለች። ስለዚህም ነው በሀገሪቱ ውስጥ ከ2000 በላይ የጻድቁ አቡነ ገብረ መንፈስ ቅዱስ የገዳማትና አድባራት ዛሬም ድረስ ያሉት። በ8ኛው ክፍለ ዘመን አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታትን ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩማን መላእክት ገንዘው አካላቸውን ሰውረዋል። ሥላሴን የተሸከመው አካላቸው በጎልጎልታ ተቀብሯል የሚሉም አሉ። ሰላም ለመቃብሪከ ዘኢተክስት ለባዕድ ከመ መቃብሩ ለሙሴ ወልደ ዩካብድ ዜና መቃብሪከሰ ገብረ መንፈስ ቅዱስ ጸማድ ቦይዜብ በኢየሩሳሌም አጸደ ወይቦ ዘይቤ ሀለው በከብደ እንዲል። ጻድቁ አቡነ ገብረ መንፈስ ቅዱስ ግብፅ ቢወለዱም ለኢትዮጵያ ያላቸው ፍቅር ግን የሚገርም ነበረ። ለዚህም ነው ኢትዮጵያ ውስጥ ይህን ያህል ዓመት የኖሩት። ከእግዚአብሔር በተሰጠቸው ኃይል እንስሳትን ሲያዙ ኖረዋል። ዲያብሎስን ሲረግጡ ቆይተዋል። የእኚህ ጻድቅ ሥራ እጅግ የረቀቀ ነበረ። ብዙ ጻድቃንን ወደ መሬቷ በመቀበል የምትታወቀው ኢትዮጵያ አቡነ ገብረ መንፈስ ቅዱስን በመቀበሏ እድለኛ ነች። ክብር ለሚገባው ክብር በመስጠት የምትታወቀው ይቺ ቅድስቲቷ ሃይማኖት ተዋሕዶ ይኸው እስከ ዛሬ ለጻድቁ ክብር ስትሰጥ ቆይታለች። ወደፊትም ትቀጥላለች። ጻድቅን የሚያስብ የጻድቅን ዋጋ ያገኛል ይላልና ቅዱስ መጽሐፍ። የጻድቁ አባት አቡነ ገብረ መንፈስ ቅዱስ ወይም ገብረ ሕይወት ወይም ሁሉም ሰው በፍቅር በሚጠራቸው አባ አቡነ ረድኤት በረከት ይደርብን፣ ምልጃቸው አይለየን። በቸርነት በይቅርታው በምሕረቱ የሚታወቀው ቅዱስ አምላካችን ስለ አባታችን ስለ ጻድቁ ስለ አቡነ ገብረ መንፈስ ቅዱስ ብሎ ይማረን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ገብረ መንፈስ ቅዱስ ወይንም አቡነ ገብረ ሕይወት። ጻድቁ የተወለዱት ግብፅ ንሂሳ አካባቢ ሲሆን አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። አባታችን ገብረ ሕይወት የጻድቃን አለቃ፣ የቅዱሳን የበላይ፣ ተጋድሏቸውና ድንቅ ተአምራቸው እንደ ሰማይ ከዋክብት የበዛ ቅዱስ ሰው ናቸው። የጻድቁን ክብር መናገር የሚችል ምን አንደበት ይኖራል? እንደምንስ ባለ ብራና ይጻፋል? ዜናቸውንስ ለመስማት የታደለ እንደምን አይነት ሰው ይሆን? አባታችን ገብረ መንፈስ ቅዱስ ለ562 ዓመታት በዚች ዓለም ሲኖሩ እህል ያልቀመሱ፣ ምግባቸው ምስጋና ነውና፣ ልብስ ያልለበሱትም ጠጉራቸው አካላቸውን ይሸፍን ነበርና፣ ሐዋርያዊ ሆነው ከግብፅ እስከ ኢትዮጵያ ብዙ ነፍሳትን ያደኑ አባት ሀገራችንን አስምረው አስራት እንድትሆናቸው ተቀብለው ምድረ ከብድ አካባቢ አርፈዋል። ጻድቁ ገብረ መንፈስ ቅዱስ ቅዱስም ገብረ ሕይወትም ይባላሉ። በ562 ዓመታት ሕይወታቸውን እንደ ሐዋርያ ከምድረ ግብፅ እስከ ኢትዮጵያ ወንጌል ሰብከዋል። በዚህም አእላፍ ለሚቆጠሩ ነፍሳት የድኅነት ምክንያት ሆነዋል። ጻድቁ እንደ ሰማዕታትም ከከሃዲ ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያንም ለብዙ መቶ ዓመታት ሰው ሳያዩ ቆይተዋል። ለየት የሚለው ግን የጽድቅ ሕይወታቸው ነው። ከእልፍ አእላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋልና። የንስሐው ኮከብ ገብረ መንፈስ ቅዱስ ለኢትዮጵያ ልዩ ፍቅር አላቸው። ስለ ሀገሪቱና ሕዝቧ ፍቅር ሲሉ ለ100 ዓመታት ደብረ ዝቋላ መከራን ተቀብለዋል። ምሕረትን ሲለምኑ ስጋቸው አልቆ በአጥንታቸው ቆመው ነበርና ሀገራችን አስራት ሆና ተሰጥታቸዋለች። ስለዚህም ነው በሀገሪቱ ውስጥ ከ2000 በላይ የጻድቁ አቡነ ገብረ መንፈስ ቅዱስ የገዳማትና አድባራት ዛሬም ድረስ ያሉት። በ8ኛው ክፍለ ዘመን አካባቢ የተወለዱት አባታችን ያረፉት በ14ኛው መቶ ክፍለ ዘመን አካባቢ ነው። ፍጥረታትን ሁሉ አዘው መጋቢት 5 ቀን ሲያርፉ ግሩማን መላእክት ገንዘው አካላቸውን ሰውረዋል። ሥላሴን የተሸከመው አካላቸው በጎልጎልታ ተቀብሯል የሚሉም አሉ። ሰላም ለመቃብሪከ ዘኢተክስት ለባዕድ ከመ መቃብሩ ለሙሴ ወልደ ዩካብድ ዜና መቃብሪከሰ ገብረ መንፈስ ቅዱስ ጸማድ ቦይዜብ በኢየሩሳሌም አጸደ ወይቦ ዘይቤ ሀለው በከብደ እንዲል። ጻድቁ አቡነ ገብረ መንፈስ ቅዱስ ግብፅ ቢወለዱም ለኢትዮጵያ ያላቸው ፍቅር ግን የሚገርም ነበረ። ለዚህም ነው ኢትዮጵያ ውስጥ ይህን ያህል ዓመት የኖሩት። ከእግዚአብሔር በተሰጠቸው ኃይል እንስሳትን ሲያዙ ኖረዋል። ዲያብሎስን ሲረግጡ ቆይተዋል። የእኚህ ጻድቅ ሥራ እጅግ የረቀቀ ነበረ። ብዙ ጻድቃንን ወደ መሬቷ በመቀበል የምትታወቀው ኢትዮጵያ አቡነ ገብረ መንፈስ ቅዱስን በመቀበሏ እድለኛ ነች። ክብር ለሚገባው ክብር በመስጠት የምትታወቀው ይቺ ቅድስቲቷ ሃይማኖት ተዋሕዶ ይኸው እስከ ዛሬ ለጻድቁ ክብር ስትሰጥ ቆይታለች። ወደፊትም ትቀጥላለች። ጻድቅን የሚያስብ የጻድቅን ዋጋ ያገኛል ይላልና ቅዱስ መጽሐፍ። የጻድቁ አባት አቡነ ገብረ መንፈስ ቅዱስ ወይም ገብረ ሕይወት ወይም ሁሉም ሰው በፍቅር በሚጠራቸው አባ አቡነ ረድኤት በረከት ይደርብን፣ ምልጃቸው አይለየን። በቸርነት በይቅርታው በምሕረቱ የሚታወቀው ቅዱስ አምላካችን ስለ አባታችን ስለ ጻድቁ ስለ አቡነ ገብረ መንፈስ ቅዱስ ብሎ ይማረን። ወስብሐት ለእግዚአብሔር።